ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ መካካድ ስለበዛበት የኮንዶሚኒየም ቤት ሽያጭ ውል ስምምነት የማጫውታችሁ የምነግራችሁ ይኖረኛል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እንደምታውቁት የኮንዶሚኒየም ቤት ዋጋ በከተማችን በእጅጉ ንሯል፣ ጨምሯል። የዛሬ ዓመት የነበረው የኮንዶሚኒየም ቤት ዋጋና አሁን የነበረው ዋጋ ከእጥፍ በላይ ጨምሯል። እንግዲህ ከዚህ በፊት የኮንዶሚኒየም ቤት የሸጡ ሰዎች፣ የሸጡ ግለሰቦች የኮንዶሚኒየም ቤታቸውን ለማስመለስና ለመክዳት፣ ቃላቸውን ለማጠፍ በተለያየ ጊዜ በገዢዎች ላይ ሰፊ የሆነ ችግር እየፈጠሩ ይገኛሉ። ክስም እያቀረቡ ይገኛሉ። ይህ በእውነቱ በጣም አሳዛኝ ነው፣ አግባብም አይደለም። አንድ ሰው የራሱ ያልሆነውን ሐቅ፣ የራሱ ያልሆነውን ገንዘብ፣ አምኖበት ያደረገውን ነገር እንደገና የሆነ ነገር ስለጨመረ ብቻ የማይገባውን ጥቅም፣ የማይገባውን ሐቅ ለማግኘት ሌሎች ሰዎች ላይ ችግር መፍጠር አግባብ አይደለም። እንደምታውቁት የሀገራችን ሕዝብ 99% ማለት ይቻላል አማኝ ነው። የራሱ እምነት፣ የራሱ ስነ ምግባር፣ የራሱ እሴት አለው። ከጊዜ ጊዜ ይህ እምነታችን፣ ይህ ስነ ምግባራችን፣ ይህ እሴታችን እየተሸረሸረ መጥቶ ከዚህም የበለጡ፣ ገንዘብን ከመካድም የበለጡ እጅግ ነውረኛ ተግባሮች በየጊዜው ሲፈጸሙ እናያለን። ይህ በእውነቱ በጣም አሳዛኝ ነው። እንደ ማህበረሰብም ወደ ዝቅጠት የሚመራ በመሆኑ ሊቀረፍ ይገባዋል። መቀረፍም መቻል አለበት። ነገር ግን ከእኔ ወደ ርዕሴ ልመለስና ለዛሬ የምነግራችሁ እንዴት ነው የኮንዶሚኒየም ቤት ሽያጩ ላይ መካካድ እየተፈጠረ ያለው የሚለውን እነግራችኋለሁ። እንግዲህ በተለይም ገዢዎች ከፍተኛ የሆነ ጥንቃቄ እንድታደርጉ፣ ወደፊት የምትገዙ ከፍተኛ የሆነ ጥንቃቄ እንድታደርጉ፣ ከዚህ በፊትም የገዛችሁና የኮንዶሚኒየም ቤት ሽያጭ ስሙን ያላዞራችሁ የፕሮግራሜ ተከታታዮች በፍጥነት ማዞር የምትችሉ ከሆነ ስሙን እንድታዞሩና ራሳችሁን ካላስፈላጊ አደጋ፣ ካላስፈላጊ ውጣ ውረድ ራሳችሁን እንድታድኑ፣ እንድትቆጥቡ ማለት ነው። እንግዲህ እንደምታውቁት ኮንዶሚኒየም ቤት ለሰዎች በሶስት አይነት መንገድ ሊሰጥ ይችላል። የመጀመሪያውና ትልቁ በዕጣ ሊደርሳቸው ይችላል ለሰዎች። ሁለተኛው የልማት ተነሽ የሆኑ የሚኖሩበት ሰፈር ቤት በልማት ምክንያት ተፈልጎ ሲፈርስ ኮንዶሚኒየም ቤት በምትክነት ሊሰጣቸው ይችላል። ሶስተኛው ደግሞ አልፎ አልፎ እንደሚታየው ልዩ ተጠቃሚ የሚባል አለ። ለዜጎች በልዩ ተጠቃሚ ኮንዶሚኒየም ቤት ሊሰጣቸው ይችላል። Almost ሁሉም ማለት ይቻላል በዕጣ የደረሳቸው ሰዎች 5 ዓመት ሳይሞላ በስተቀር ወደ ሌላ ሰው በሽያጭም በስጦታ ማስተላለፍ አይችሉም። በልማት የተነሱ ሰዎች ደግሞ 10 ዓመት ሳይሞላ ይላል መመሪያው። ካርታው ላይ ግን 5 ዓመት ነው የሚለው። በተመሳሳይ መልኩ እንደዚሁ በልዩ ተጠቃሚም የተቀበሉ ሰዎች እንደዚሁ የተወሰኑ ዓመታት ሳይሞላ በስተቀር ማስተላለፍ አይችሉም። እንግዲህ ኮንዶሚኒየም ቤት የደረሰው ሰው ወይም የኮንዶሚኒየም ቤት ባለቤት 5 ዓመት እስከሚሞላው ይጠብቃል ማለት አይደለም ቤቱን ለመሸጥ። በተግባርም እንደምናየው እንደምንገነዘበው ኮንዶሚኒየም ቤቱን 5 ዓመት ሳይሞላው ይሸጣል፣ ገዢም ይገዛል። በልማት ተነሽም የሆነ 10 ዓመት እስከሚሞላው ድረስ አይጠብቅም። ሰው እየተገበያየ ነው። ግብይቱ የሚደረገው ደግሞ 5 ዓመት ሳይሞላው በውልና ማስረጃ የኮንዶሚኒየም ቤት ሽያጭ ውል ስምምነቱን ማድረግ ስለማይቻል በተለምዶ የመንደር ውል የምንለው ነው እየተከናወነ ያለው ሽያጩ። ገዢው ደግሞ ሻጩ ይክደኛል፣ ነገ ጠዋት መያዣ ይሆነኛል ብሎ ስለሚያስብ ምንድን ነው የሚያደርገው? የብድር ውል ስምምነት ነው። ብዙዎቻችሁ እንደምታውቁት የተበደረው ገንዘብ ሻጩ ከፍ ያለ እንደሆነ ተደርጎ ይጠቀስና በኋላ ማስገደጃ እንዲሆነው ውል ይዋዋላሉ፣ የብድር ውል ይዋዋላሉ። እንግዲህ አሁን እየተፈጠረ ያለው ችግር ይሄ ነው። የኮንዶሚኒየም ቤት ዋጋው ከመጨመሩ የተነሳ ሻጩ ቅርቅር ይለዋል ማለት ነው። የሚያስበው ድሮ ለጉዳዩ ገንዘቡን መቀበሉን፣ ሸጦ ለጉዳዩ ለሚፈልገው ጉዳይ መዋሉን፣ በገንዘቡ የሰራበት ያተረፈበት መሆኑን ወይ ሌላ ንብረት የገዛበት መሆኑን ሳይሆን ስሙ ስላልዞረና ወደ ገዢ በሱ ስም አሁንም የሚገኝ መሆኑ እያጓጓው ይገኛል ማለት ነው። በተግባር እየተመለከትኩት ያለሁት ይህንን ነው። በዚህ አጋጣሚ መግለጽ የምፈልገው ነገር ኮንዶሚኒየም ቤት ሸጣችሁ መክዳት የምትፈልጉ የፕሮግራም ተከታታዮች እንዳትደውሉልኝ። ሰሞኑን በጣም ስለተቸገርኩ ነው። እኔ የሙያዬ ስነ ምግባርም የሚያዘው Plus ደግሞ ስነ ምግባሬም እምነቴም የሚያስገድደኝ ያደግኩበትም አስተዳደግ ከሀቅ ጋር ከፍትህ ጋር ለመቆም እንጂ ሰዎች እንዴት አድርገው የሰዎችን ሀቅ ይበላሉ ወይም የሰዎችን ገንዘብ ይወስዳሉ የሚለውን መንገዱን ወይም ደግሞ ዘዴውን ለማማከር አይደለም። የጠበቃም እንደዛ አይደለም። ከሀቅ ጎን ከፍትህ ጎን የመቆም የሙያ ግዴታ አለበት። ዜጎች በአንድም በሁለትም ሆን ብለውም ይሁን አውቀውም ይሁን ሳያውቁ ሲሳሳቱ ወደ ትክክለኛው መንገድ የመመለስ አልፎ ተርፎ ማህበረሰብ ውስጥ ፍትሃዊ የሆነ ማህበረሰብ፣ እውነተኛ የሆነ ማህበረሰብ እንዲፈጠር የራሱን አስተዋጽኦ ማድረግ እንዳለበት አምናለሁ። ይህንንም ሐሳብ የፕሮግራሜ ተከታታዮች ትጋሩኛላችሁ ብዬ አስባለሁ። ብዙም የሙያ አጋሮቼ ይህንን ሐሳቤን ይካፈሉኛል ብዬ አስባለሁ። እንግዲህ ወደ ጉዳዬ ስመለስ፣ ስለዚህ የተዋዋሉት ብር አሁን ከሚያወጣው አነስ ብሎ ሲያዩት ኮንዶሚኒየም ቤቱን የሸጡት ሻጭ ማለት ነው፣ የሸጠው ግለሰብ ምን ያደርጋል? ኮንዶሚኒየም ቤቱን አላግባብ እንደያዛችሁበት ወይ ኪራይ ሳትከፍሉት እየኖራችሁበት እንዳላችሁ፣ በአደራ እንደሰጣችሁ፣ ዶክመንቶችም እናንተ ጋር እንደሚገኙ አድርጎ ባላየ ባልሰማ ሸጫለሁ የኮንዶሚኒየም ቤቴን ሳይል ኮንዶሚኒየም ቤት ይለቀቅልኝ ብሎ ክስ ያቀርባል ማለት ነው። በተግባር እያጋጠመ ያለው ብዙ እንግዲህ በ almost በ10ሩ ምድብ ችሎቶች በሚገኙ ብዙ መዝገቦች በዚህ ሁኔታ ነው የምናገኘው። እናንተ ደግሞ እንግዲህ ገንዘባችሁን ከፍላችኋል፣ ቤት አለኝ ብላችሁ እየኖራችሁ ነው፣ ገዝታችኋል፣ ይህን የኮንዶሚኒየም ቤት ሰነድ ተረክባችኋል። ምን ልትሉ ነው? ይህን የኮንዶሚኒየም ቤት ገዝቼው ነው፣ ዝም ብዬ አይደለም የተቀመጥኩበት፣ ወይ በአደራ አይደለም የተቀመጥኩበት፣ ወይ ተከራይቼ አልተቀመጥኩበትም ትላላችሁ። ፍርድ ቤቱ 5 ዓመት ሳይሞላው የተደረገ የኮንዶሚኒየም ቤት ሽያጭ ውል ስምምነት ውሉ ህጋዊነት ስለሚጎለው እና ህገ ወጥ ስለሆነ መፍረስ አለበት። እናንተም የኮንዶሚኒየም ቤቱንና ሰነዶቹን አስረክቡ። እንደገና ደግሞ ሻጭም የተቀበለውን ገንዘብ ከእናንተ ላይ ይመልስ፣ ወደ ነበራችሁበት ተመለሱ ብሎ ይወስናል ማለት ነው። Next ምንድነው የምታደርጉት እናንተ? የብድር ውሉን እንደ መያዣ ስለሆነ የተዋዋላችሁት ክስ ልመሰረቱ ነው ማለት ነው። የተበደረውን ብድር ይመልስልን ብላችሁ እዚህ ጋር ነው እንግዲህ ሻጩ calculate እያደረገ ያለው። አሁን ድሮ ስትገዙት እናንተ የኮንዶሚኒየም ቤቱን በ1 ሚሊዮን ብር ገዝታችሁት ሊሆን ይችላል። እንደዚሁም ከፍ አድርጋችሁ የተዋዋላችሁ የብድር ውሉን መስሏችሁ 2 ሚሊዮን ብር አበድረነዋል፣ 1 ሚሊዮን ብር አበድረነዋል ብላችሁ ሊሆን ይችላል። እዚህ አሁን 6 ሚሊዮን ብር፣ 5 ሚሊዮን ብር ሊያወጣ ይችላል የኮንዶሚኒየም ቤት። ምን ያደርጋል? Calculation ይሰራል። ብዙዎቹ calculation እየሰሩ ነው። በነገራችን ላይ ወደ ክስ ወደ ምናምን እየሄዱ ያሉት እንደ አማካሪዎችም ጋር አማክሩን እያሉ ጥያቄ የሚያቀርቡት። እዚህ ምን ያደርጋሉ ማለት ነው? ቀጥታ calculation ይሰራውና 5 ሚሊዮን ብር ካወጣ 2 ሚሊዮን ብር የተበደረውን 1 ሚሊዮን ብር ደግሞ ኮንዶሚኒየም ሸጫለሁ ብሎ የተቀበለውን ብር 3 ሚሊዮን ብር ይመልስና 2 ሚሊዮን ብር ማትረፉን calculate ያደርጋል ማለት ነው። ስለዚህ ኮንዶሚኒየም ቤት ከዚህ በፊት ገዝታችሁ በተለያየ ምክንያት ቸልተኛ ሆናችሁ ስም ሳታዞሩ የቀራችሁ፣ እንደዚሁም አሁን ወደፊትም ኮንዶሚኒየም ቤት ለመግዛት የምታስቡ ሰዎች ይህ አደጋ እንዳለው አውቃችሁ ጥንቃቄ እንድታደርጉ ነው ይህን ፕሮግራም የሰራሁት። በመሆኑም ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። ሁለተኛ፣ አሁንም ልድገመው፣ ኮንዶሚኒየም ቤት የሸጣችሁ ሰዎች አትጓጉ። በቃ የእናንተ ሐቅ አይደለም። አምናችሁበት ዋጋ ተደራድራችሁ የሆነ ወቅት ላይ ገንዘቡ በዛን ጊዜ በነበረው የመግዛት አቅም ልክ ገዝታችኋል። ድሮ 1 ሚሊዮን ብር የሸጣችሁትን አሁን 4 ሚሊዮን ብር፣ 5 ሚሊዮን ብር ስለሆነ ብቻ መጓጓት የለባችሁም። ይሄ እናንተ ሐቅ አይደለም። ስንት ዓመት ሊኖር ለየትኛው ህይወት ይህን ያህል እርስ በራሳችን መከዳዳት፣ እርስ በራሳችን መንገብገብ አያስፈልግም። ክዳችሁ ገንዘብ እንኳን ቢመጣ ስንት ዓመት ልትበሉት እንደምትኖሩ እንደምትበሉ ታውቃችኋል። ለልጆቻችሁ ጥላችሁት ብትሞቱ ልጆቻችሁ በሰው እንባ ላይ፣ በሰው ችግር ላይ በመጣ ገንዘብ ምን አይነት ስብዕና፣ ምን አይነት ጤንነት፣ ምን አይነት ህሊና ኖሯቸው ነው የሚያድጉት ብላችሁ አስቡ። ፈጣሪ ያያል፣ ፈጣሪ ይቆጣል። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። በቃ የእናንተ አይደለም። እንደዚህ ብላችሁ ከተዋችሁት ደግሞ እርግጠኛ ነኝ ፈጣሪ ለእናንተ ያለውን ነገር ይሰጣችኋል፣ እጥፍ ድርብ አድርጎ። በቃ የእናንተ ያልሆነ ነገር የእናንተ አይደለም። መካካድ ሲበዛ፣ አለመተማመን ሲበዛ፣ የሰው ሐቅ መብላት፣ የሰው ገንዘብ መብላት ሲበዛ ማህበረሰባችንም አብረን አንድ ላይ ነው ተያይዘን የምንወድቀው። ወንጀል ይበራከታል፣ አለመተማመን ይፈጠራል። እንደ ማህበረሰብ እንደ ህዝብ እንወድቃለን። Morality ይታጣል እና በጣም የሚደብር ድርጊት ነው። ስለዚህ አንደኛ የሸጣችሁ ሰዎች በቃ ገንዘባችሁን ተቀብላችኋል፣ አጥፍታችሁታል፣ ንብረት አፍርታችሁበታል። በጊዜው ለምትፈልጉት አገልግሎት ብሩን አውላችሁታል። ምንም አያደርግላችሁ፣ ግድ የላችሁ፣ ምንም አያደርግላችሁ። እናንተ ጥላችሁት እንኳን ብትሞቱ ያንን ገንዘብ የተቀላቀለበትን ንብረት የሚወርሰው ሰው እርግጠኛ ነኝ ጤናማ አይሆንም። ብዙ ጸጋዎች ፈጣሪ በእኛ ላይ የዋላቸው ጸጋዎች አሉ። አንዱ ኩላሊታችንን ቢወስድብን ህንድና ታይላንድ ሄዶ ለመታከም እንግዲህ የኮንዶሚኒየም ቤት ከሌላ ሰው የምትቀበሉት ገንዘብ አላግባብ አይበቃችሁም። ያንን ማሰብ በዚህ ልክ ማሰብ ያስፈልጋል። ከራሳችን አልፎም ሌሎች ያልተገባ ድርጊት ሲፈጽሙ ተዉ፣ አይበጅም፣ ጥሩ አይደለም። ይሄ እኮ ከ morality አንጻር ነውር ነው። ከማህበረሰባችን ካደግንበት ከኖርንበት አንጻር ነውር ነው። ከምንከተለው እምነት አንጻር ነውር ነው ማለት ሊለምድብን ይገባል። የፕሮግራሜ ተከታታዮች ስሜቴን ላጋራችሁ ብዬ ነው። ከእናንተ ጋር የተሰማኝን ስሜት ውስጥ ያለውን ልተንፍስ ብዬ ነው። ለእናንተ ላጋራችሁ ብዬ ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። በሌላ ጠቃሚ መረጃ ጠቃሚ ሐሳብ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ቀን ይሁንላችሁ። Bye bye ቻው።